محمد وآله وصحبه أجمعين، أما بعد።
ትናንትና የጀመርነው ርዕስ ነበረ መካሪሙል አኽላቅ። እስቲ ዛሬ ሁለት መካሪመል አኽላቅ ሁለት ነገሮችን እናያለን በአላህ ፍቃድ። እንደ ጊዜው ሁለት ነገሮችን እናያለን። አንደኛ ሁሉቁ ሲድቅ፣ የእውነት ባህሪ ወይም የእውነተኝነትን ባህሪ እና ሁለተኛ ሲድቁል አፍወን ሁሉቁል አማና፣ የአደራ ጠባቂነትን ወይም የአደራን ባህሪ፣ እነዚህ ሁለቱን እናያለን። ትናንትና መካሪመል አኽላቅ ጥሩ ባህሪያቶች ምን ያህል አስፈላጊነታቸውን እና በኢስላም ያላቸውን ቦታ ከብዙ በጥቂቱ ለማየት ሞክረናል አብረን። ዛሬ የምናየው እንግዲህ በርካታ ናቸው ኢስላማዊ ባህሪያቶች የሚባሉት። የመጀመሪያው የምናየው ከርዕሱ ጋር ሊሄድ የሚችል አንድ እንመርጣለን፣ እውነተኝነት። እህቶቼና ወንድሞቼ እውነተኝነት በጣም ታላቅ የሆነ እስላማዊ ባህሪ ነው። እሱን ከመዳሰሳችን በፊት ትናንትና ያላየናቸው የተወሰኑ ነገሮችን እንመልከት። መካሪመል አኽላቅ ለስንት ሊከፈሉ ይችላሉ? መካሪሙል አኽላቅ ለስንት ሊከፈሉ ይችላሉ የሚለውን ዑለማዎች ለሁለት ያስቀምጡታል። መካሪሙን ጅቢልየቱን ጁቢለ ዐለይሃ አልኢንሳኑ፣ መካሪሙን ሙክተሰበቱን ይላሉ። አላህ አንድን ሰው ሲፈጥረው ያቺን ባህሪ ተላብሶ እንዲፈጠር ያደረገበት ባህሪ አለ፣ አብሮት የተፈጠረ። ለዛም ምሳሌ ለማየት እንሞክራለን ኢንሻአላህ። ጅቢልያ ማለት የተፈጠረባት የሆነች ባህሪ አለች። ሌላዋ ደግሞ ሙክተሰባ በስራ የምትገኝ ባህሪ አለች። እኛ ላይ የለችም፣ ግን ውስጣችን ያቺን ባህሪ የመቀበል ችሎታ አለው። ነገር ግን የሆነ እንቅስቃሴ ይፈልጋል። ያንን እንቅስቃሴ ካደረግን ያችን ባህሪ መላበስ እንችላለን። ሁለቱንም እናያቸዋለን بإذن الله عز وجل። أخرج مسلم وأبو داود عن ابن عباس مرفوعا لأشج عبد القيس إن فيك خصلتين يحبهما الله الحلم والأنات። رسول عليه الصلاة والسلام አሸጅ ዓብድልቀይስ የሚባለውን ሰሓቢይ ምን አሉት? አንተ ውስጥ ሁለት ባህሪያቶች አሉ አላህ የሚወዳቸው የሆኑ አሉት። አሁን እነዛ ሁለት ባህሪያቶች ምንድናቸው? ቻይነትና ረጋባይነት። ቻይነትና ረጋባይነት። እነዚህ ሁለት ባህሪዎች አንተ ውስጥ አሉ፣ አላህ ይወድልሃል ደግሞ አሉት። በጣም የሚገርመው ጠየቃቸው ይላል አቡ ዳውድ በጨመረው ላይ፣ አና አተኸለቁ ቢሂማ አሚላሁ ጀበለኒ ዐለይሂማ፣ እነዚህን በእኔ ችሎታ ነው ያገኘኋቸው፣ በእኔ ስራ ነው ያገኘኋቸው ወይንስ አላህ ነው በእነሱ ላይ የፈጠረኝ ብሎ ጠየቃቸው። ቃለ በሊላሁ ጀበለከ ዐለይሂማ፣ አይ አንተ በስራህ ያገኘሃቸው ሳይሆኑ አላህ አንተ ስትፈጠር እነዚህን ሁለት ባህሪያቶች ተላብሰህ እንድትፈጠር አድርጎብህ ነው አሉት። ምን አለ ታዲያ? ቃለ አልሐምዱሊላህ አለዚ ጀበለኒ ዐላ ኹለተይን ዩሒበሁም ላሁ ወረሱሉሁ። ሱብሓነላህ፣ ምስጋና ይገባው ጌታዬ፣ በሁለት ባህሪያቶች ላይ የፈጠረኝ የሆነው ጌታዬ ምስጋና ይገባው፣ እሱና የእሱ መልእክተኛ የሚወዷቸው የሆኑ አለ። እንግዲህ ከዚህ ሐዲስ የምናገኘው አንድ ሙስሊም እንደው እግረ መንገዳችንን አንድ ሙስሊም ረጋ ማለቱና ቻይነቱ ይወደድለታል ማለት ነው። እነዚህ ሁለት ባህሪያቶች እንግዲህ ከዚህ ሐዲስ የምናገኘው አንድ ሰው ሲፈጠር አላህ ውስጡ አድርጎ የፈጠረበት የሆኑ ባህሪያቶች አሉ ማለት ነው። ይሄንን ልናውቅ ይገባል ማለት ነው። ሁለተኛው መካሪሙን ሙክተሰባ፣ በስራ የሚገኙ አሉ። التي يتعلمها الناس ويحاول أن يلتزم بها وقد يوفق لها بنفسه أو قد يعينه إخوانه الصالحون على ذلك أو يدعو الله أن يحسن أخلاقه. ጥሩ በስራ የሚያገኛቸው ሲባል ሶስት አይነት መንገዶች አሉ። አንደኛው እሱ ራሱ ጥረት አድርጎ የሚያገኛቸው፣ ምሳሌ ውሸታም ጓደኛ ያለው ሰው ውሸትን ከጓደኛው ለምዶ ሊሆን ይችላል። ከዛ ይላመደውና እውነት ልናገር እንኳን ቢል ያቅተው ይሆናል። ግን ራሱን እውነተኛ ለማድረግ ጥረት ካደረገ፣ የእውነተኝነትን አስፈላጊነት ከተረዳ፣ እውነተኛ የሆኑ ሰዎችን አላህ እንደሚወዳቸው ካወቀ፣ እውነተኛ ለመሆን የሚያስችሉ መንገዶችን እስከተከተለና ጥረት እስካደረገ ድረስ እውነተኛ ሊሆን ይችላል። አንድ ይሄ ነው። ወይም ደግሞ እውነተኛ የሆኑ ጓደኞችን ይይዝና እነዛ እውነተኛ የሆኑ ጓደኞች እውነትን ባህሪያቸው አድርገው የያዙ ጓደኞቹ ያግዙታል እውነተኛ እንዲሆን። ሶስተኛው መንገድ አላህን ለምኖ ሊያገኝ ይችላል። ይሄም ራሱ ስራ እኮ ነው። ዱዓ ራሱ ስራ ነው። ስለዚህ ምን ይላል? ጌታዬ እውነተኛ አድርገኝ፣ ስራዬን እውነት የተላበሰ፣ ንግግሬን እውነት የተላበሰ፣ ማዳመጤን እውነት የተላበሰ፣ እይታዬን፣ በልቤ የማስበውን ሁሉንም እውነትን የተላበሰ አድርግልኝ ብሎ አላህን በመማፀን ሊያገኝ ይችላል። እንግዲህ ሶስቱም ስራዎች ናቸው። ጥረት በማድረጉ በጥሩ ጓደኞች አማካኝነትና በዱዓ ሊያገኝ ይችላል። ጥሩ። ለዚህ እንደ ማስረጃ የምንወስደው አልኸጢቡ አልበግዳዲ የሚባሉ ዓሊም የዘገቡት ያስተላለፉልን ሐዲስ አለ። ከአቢ ሁረይራ ነው፣ መርፉዓን ነው የሚሉት። ሆነም አልሆነም ግን እኛ ከሰለፎች ካገኘነው ችግር የለብንም። ምን ይላል? ኢነማ العلم بالتعلم والحلم بالتحلم ومن يتحرى الخير يعطه ومن يتوقى الشر يوقه። እውቀት የሚገኘው በመማር ነው፣ ምንም ጥርጥር የለውም። አላሁ ስብሓነሁ ወተዓላ ከእናታችን ሆድ ሲያወጣን እኮ መሀይሞች ነን ሁላችንም፣ ምንም ነገር አናውቅም። ምሳሌ አሁን እዚህ ሎቢ ላይ የምትጽፉበት የሆነው የላቲንኛ ፊደል ይሄንን መጠቀም አለባችሁ የተባለበት አሁን ተምራችሁት ነው እንጂ ዝም ብላችሁ አይናችሁን ጨፍናችሁ አትጽፉትም። ጥሩ። ስለዚህ ለማንኛውም ኢነመል ዒልሙ ቢተዓሉም፣ እውቀት የሚገኘው በመማር ነው። ወልሕልሙ ቻይነት ደግሞ ቢተሐሉም ቻይ ለመሆን በመሞከር ነው። አንድ ቃል ሲናገርሽ አንድ ሰው፣ ምሳሌ በረካ፣ አንድ ሰው አንድ ቃል ሲናገርሽ እጥፍ አድርጌ ልመልስ ማለት ትችላለሽ። ይሄ ደግሞ የሴቶች ባህሪ ነው ይላሉ። የእናንተ ሳይሆን የሴቶች ባህሪ ነው አሉ። ይሄ አንድ ሰው ሂጂ ካለች ሂጂ ባክሽን፣ ምን አስጠሊታ አስቀያሚች ድብርታ እያለች 30 የመደራረብ የሴቶች ባህሪ ነው ይላሉ። እናንተን አላልኩም እኔ ሴቶች ነው ያልኩት። ስለዚህ ተመልከቱ፣ አንድ ነገር አንዲት ሴት ተናግራት በአንዲት ቃል ብቻ አትቆምም አሉ ሴት። አፈር ብይ ካለችሽ አንቺ አፈር ብይ፣ እናትሽም አፈር ትብላ፣ አባትሽም አፈር ይብላ፣ ድሜ አፈር ድሜ ብይ እሺ እያለች እንደዚህ አይነት አለ። አሁን ተሐሉም ሒልም የሚለውን ልመጣበት ነው እኔ ቻይነት የሚለውን ቻይነት ላ አላልኩም እኔ ወንድ ናችሁ አላልኩም፣ ግን እናንተን አይመለከትም ነው ያልኩት። ተመልከቱ፣ ቻይ ለመሆን አፈር ብይ የምትልሽ አንድ ጋጠ ወጥ ተሳዳቢ ብታጋጥምሽ፣ ሀኑታ ብታጋጥምሽ ማለት ነው፣ ዝም ብለሽ ለማለፍ የመጀመሪያው ጊዜ ላትችይው ትችያለሽ፣ ግን ትሞክሪያለሽ ዋጥ ለማድረግ። በሁለተኛው ቀን ትሞክሪያለሽ። መጨረሻ ላይ አንድ ቃል ስለተናገረችሽ መልስ ልትሰጪ አይደለም፣ 10 ቃል እንኳን ብትናገርሽ አትመልሽላትም። አለቀ። ጸጥ ነው የምትይው። ስለዚህ ይሄንን ለማድረግ ግን ምን ያስፈልጋል? Practice ያስፈልጋል። ወይም ደግሞ ይሄ ምንድነው፣ ምን ልበላችሁ፣ በምን ልግለጽላችሁ? ለማንኛውም ሒልምን ቻይነትን ቻይ ለመሆን በመሞከር ነው መሆን ያለበት ማለት ነው። ጥሩ፣ እዚሁ ሐዲስ ላይ ومن يتحرى الخير ምንጊዜም ኸይርን ነገር ለማግኘት ትኩረት የሚሰጥ يعطه ይሰጠዋል። አላሁ አክበር። ብቻ ከኛ የሚፈለገው ምንድነው ማለት ነው? ምን ማለት ነው? በቃ ለማግኘት ኸይርን ነገር ለማግኘት መሞከር ብቻ ነው። ይሄን የሚያደርግ ሰው ምን ጊዜም ያንን ኸይር ነገር ባህሪው እንዲሆን አላህ ያደርግለታል አሉ። ወመን የተወቀ ሸረ መጥፎን ነገር ተንኮልን ነገር ደግሞ ለመጠንቀቅ የሞከረና ጥረት ያደረገ ዩቀሁ ይጠበቃል ከዛ መጥፎ ነገር። ስለዚህ ሁለተኛው ምንድነው የሚያስፈልገው ማለት ነው? ባህሪያቶችን ሁለተኛው አይነት ባህሪ በስራ የምናገኘው ነገር አለ ማለት ነው። በስራ وروى أبو داود والترمذي وأحمد عن أبي هريرة مرفوعا። በጣም ይገርማል። ይሄን ሐዲስ ልብ ብላችሁ አዳምጡት። الرجل على دين خليله فلينظر أحدكم من يخالل አሉ ረሱል عليه الصلاة والسلام። አንድ ሰው አሉ አንድ ሰው በጓደኛው ትክክል፣ والكاظمين الغيظ والعافين عن الناس በጣም ትክክል። ተመልከቱ እዚህ ይሄ ሐዲስ ምንድነው? አንድ ሰው በጓደኛው ዲን ላይ ነው አሉ። አንድ ሰው በጓደኛው እምነት ላይ ነው። ስለዚህ ጓደኛ አድርጎ ከመያዙ በፊት ማንን ጓደኛ አድርጎ መያዝ እንዳለበት ቆም ብሎ ሊያስብ ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ጥሩ፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? الرجل على دين خليله አንድ ሰው በጓደኛው ዲን ላይ ነው። ስለዚህ ጓደኛ አድርጎ ከመያዙ በፊት ማንን ጓደኛ አድርጎ መያዝ እንዳለበት ልብ ይበላል። ምን አገናኘው አሁን ከአኽላቅ ጋር? እስቲ ምን አገናኘው ከአኽላቅ ጋር? ትርጉሙን ልድገመውና መልስ መልሱልኝ እናንተ አዳምጡ። አሁን እኛ ስለ መካሪመል አኽላቅ እየተነጋገርን ነው። አንድ ሰው አሉ በጓደኛው እምነት ላይ ነው፣ ወደደም ጠላም እንደሱ ነው አሉ። ስለዚህ ጓደኛ አድርጎ ከመያዙ በፊት አስቀድሞ ጓደኛ አድርጎ ለመያዝ የፈለገውን ሰው ያጢነው አሉ። ምን አገናኘው ከመካሪመል ሶሪ ምን አገናኘው ከአኽላቅ ጋር? ለማንኛውም ትክክል ነው። ኡሙ ሒክማ መን ተጃለሰ ተዋረሰ፣ የተቀማመጠ ተወራረሰ ይላል። ትክክል። ኑረል ጀናም ያልሽው አንድ ሰው ዲን ማለት እኮ በመሰረቱ እህቶቼና ወንድሞቼ ዲን ብሎ ማለት እኮ ባህሪ ማለት እኮ ዲን ማለት እኮ ዝም ብሎ ብቻ ዲን የሚባል ነገር አይደለም።
እውነተኝነት አለ፣ ታማኝነት አለ፣ ቃል አክባሪነት አለ፣ አደራ መጠበቅ አለ፣ ማዘን አለ። አያችሁ፣ እነዚህ ተከመቻችተው ነው ዲን የተባሉት። እነዚህ ገብተውበት እንጂ ዝም ብሎ እኮ ዲን ተለጥፎ ተጽፎ የሚለጠፍ ነገር እኮ ማለት አይደለም። ትክክል። ስለዚህ ማንኛውም እንቅስቃሴያችን ለዚህ ነው قل إن صلاتي ونسكي ومحياي ومماتي لله رب العالمين። አለቀ። ህይወቴ፣ መሞቴ፣ ስግደቴ፣ እርዴ፣ ሁለመናዬ ለአላህ ነው በል። ይሄ ነው ዲን ማለት። ዲን ማለት ይሄ ነው። ስለዚህ አንድ ሰው ጓደኛ አድርጎ ከመያዙ በፊት ጓደኛው ማን እንደሆነ ማወቅ አለበት። ለዚህ ነው እኮ እኔ ስለ ሐኑታ አንዳንድ ጊዜ ምን ይከሰታል መሰላችሁ? አንዳንድ ጊዜ ምሳሌ ስጠቀም ቅር እንዳይላችሁ፣ ኑረል ጀና ምሳሌ፣ ስለ ኑረል ጀና ማንነት ለማወቅ ከፈለኩኝ ለማንኛውም ተመልከቱ፣ እኔ ስለ ኑረል ጀና ለማወቅ ከፈለኩኝ ቀጥታ እሷን አይደለም ቶሎ ብዬ ማየት ያለብኝ። ባህሪ ተመልከቱ፣ ባህሪ የሚባለው ነገር በ color አይገለጽም። ኑረል ጀናም ሆነች ሐኑታም ሆነች በረካ፣ ሌሎቻችሁም አንድ ሰው አንዲት ሴት ቆንጆ ናት ወይስ ቆንጆ አይደለችም የሚለውን ፊቷን አይቶ ማወቅ ይችላል። ነገር ግን የእሷን ባህሪና ዲን ፊቷን አይቶ ማወቅ አይችልም። አይቶ ማወቅ አይችልም። ስለዚህ እኔ የኑረል ጀናን ባህሪና ዲን ለማወቅ ከፈለግኩኝ የእሷ ጓደኞች እነማን ናቸው ብዬ መጠየቅ። إن المقارن بالمقارن يقتدي ነው የሚሉት። ስለዚህ እኔ የሐኑታ ጓደኞች እነማን ናቸው? ዘፋኞች أعوذ بالله አይሆኑም፣ ግን ምሳሌ ነው። ዘፋኞች፣ ሰበርሰካ፣ ፊሽካ ነፊዎች አይደሉም። ጥሩ፣ ይሄ ካላደሉ ምንድን ናቸው? የዚህ ተቃራኒ ሲሄዱ የጫማ ኮቴያቸው የማይሰማ፣ ልብሳቸው እስከታች የወረደ። አዎ እነዛም እኮ ሙስሊሞች ሊሆኑ ይችላሉ። በነገራችን ላይ አለማወቅም ሊሆን ይችላል። ቋቅምብሽ አድርገው የሚሄዱት እኮ። አንዳንድ እህቶቻችን ሂጃብ የሚመስላቸው ጸጉር መሸፈን ብቻ ይመስላቸዋል። ከታች አቶ ጂንስ ተደርጓል። አንድ ሰው አሉ አንድ ጊዜ ለእንግድነት ተጠሩና አሉ፣ ቅሷው ሶሂህ ነው አብሽሩ፣ ማን አወራው እንዳትሉኝ እንጂ፣ የሆነች ሰደቃ ነገር ተዘጋጅታ ተጠርተው ሄዱ አሉ። ሸህ ነገር ናቸው አሉ። ገቡና ምግብ አቅራቢዋ ጸጉሯን አልሸፈነችም ነበር አሉ። ግልጽ ነበር። ልክ የዛ ፊት ለፊት ስትመጣ ምነው እንቶዬ አሉና አንገታቸውን አቀረቀሩ አሉ። ኧረ ኧረ ኡፍ በሉኝ ሸሆቹ አለችና አሉ ቀሚሷን ወደ ላይ አንስታ ጸጉሯን ሸፈነችበት አሉ። ኧረ ኧረ የታችሁ ይብሳል አሉ። አያችሁ፣ ትክክል። አሁን ተመልከቱ፣ ምንድነው ችግሩ? የታችሁ ይብሳል። ምንድነው አንዳንድ ሰዎች ለማለት የፈለግኩት የእሷ አሁን የመሰላት ምንድነው ጸጉር በእሷ ቤት አሁን ጸጉር መሸፈን አለበት እንጂ ሌላ ቦታ የለም። አሁን ተገልጻ የመጣችው ጸጉሯን ነበረ። ወዲያውኑ አስተካከሉላት ማለት ነው። እና አንዳንድ ጊዜ እህቶቻችን ምን ይፈጠራል መሰላችሁ? ጸጉር መሸፈን ብቻ ነው ሂጃብ የሚመስላቸው። ማሻአላህ አንዲት ጸጉር አትታይም። ጸጉር ብቅ ካለች ቶሎ ብላ ትሸፍናታለች። ግን ከታች ደግሞ አውዙ ቢላህ ነዋ። ጉድ! ከላይ ማሻአላህ ከታች አውዙ ቢላህ አሉ። አንዱ ደግሞ ከላይ በትክክል ተሸፍኗል፣ ጸጉሯ ተሸፍኗል፣ አንድ ጸጉር አይታይም።
ከታች ግን የአቶ ጂንስን ወይም ደግሞ 8 ቅድ ነው። አሁን ደግሞ ስንት ቅድ እንደመጣ አላውቅም። እኔ ፋሽኖችን መከታተል ከተውኩኝ ቆይቻለሁ። ድንገትም ዘመኑ አድጌያለሁ እያለ 12 ደርሷል። 100 ሳይደርስ ብቻ እንደው ህይወታችንን ያስተካክልልን ነው እንጂ ያሰጋል እኮ። 100ማ ከደረሰ ልብስ አይባልም። እንደው እዛ ጋምቤላ ያሉት እርቃናቸውን የሚሄዱት አይሻልም? አሃ ሀኑታ ያየችው 12 ነው። ኡሙ አድል ነው አንድ ቅድ ነው አለች። እንግዲህ እየተሻሻለ መጥቷል ማለት ነው። በኡሙ አድል ከሄድን እየተሻሻለ መጥቷል። ጥሩ እንግዲህ አንድ ቅድ ከሆነ ተሻሽሏል ማለት ነው። እንግዲህ ሊጠፋም ይችላል። እንግዲህ ተመልከቱ ምንድነው ማለት ነው። አሁን ለማለት የፈለግኩት እኔ እዚህ ቦታ ላይ አንድ ሰው ጓደኛ አድርጎ የሚይዘው የሱን መውረሱ አይቀርም። ወደ point ኡ እንመለስና ባህሪ ሁለት አይነት ባህሪ ነው። አንደኛው ተፈጥሯዊ ባህሪ ነው። አላህ ሲፈጥረው ያንኑ ፈጥሮታል። ሁለተኛው ባህሪ በስራ በጥረት የሚገኝ እውቀትን ጥረት አድርገን እንደምናገኘው ቻይነትን፣ ቸርነትን፣ ሶብርን፣ ሙስሊምን መውደድን፣ ካፊርን መጥላትን፣ ታላቅ ማክበርን እነዚህን ልፋት ጥረት አድርገን ልናገኛቸው እንችላለን። ስለዚህ በከስብ የሚገኙ ሶስት አይነት ናቸው ተብሏል። ቅድም እንዳየነው አንደኛ ጥረት በማድረግ የምናገኘው፣ ሁለተኛ ጥሩ ጓደኞች ካሉን ከነሱ እንወርሳለን ጥሩም ባህሪ፣ ሶስተኛ ደግሞ አላህን በመለመን ማለት ነው። ይሄንን ካየን ዛሬ ቀጥታ የምናየው እንግዲህ እውነተኝነትን الصدق حسب تعريفه عند فقهاء الدين الإسلامي هو قول الحق ومطابقة الكلام للواقع. አሁን define ማድረግ ያስፈልጋል። ወይም صدق የሚለው ምን ማለት ነው? እኛ አብዛኛውን ጊዜ ወንድሞቼና እህቶቼ እውነት ሲባል ቶሎ ህሊናችን ውስጥ የሚቀረጸው በአንደበታችን የምንናገረው ንግግር ብቻ ነው የሚመስለን። ላ አይደለም። ግን እንደው እውነተኛ ስንል ቶሎ የምንረዳው ነገር ምንድነው? የዲን አልኢስላም ምሁራኖች ያስቀመጡት ሰውየው የሚናገረውና የሚናገርለት ነገር፣ የሚሰራውና የሚሰራለት ነገር፣ የተላበሰውና የሚላበስለት ነገር ተመሳስሎ መገኘት ማለት ነው። እኔ ቀን ቀን ላይ ከቀኑ 7 ሰዓት ላይ ፀሐይ ወጥታለች ብል ዋሽቻለሁ ወይንስ እውነቴን ነው? እውነት ነው። ጥሩ ቀን ነዋ፣ አልዋሸሁም። ግን ከሌሊቱ 7 ሰዓት ላይ ፀሐይ ወጥታለች ተቀባይነት የለውም፣ ውሸት ነው ማለት ነው። ስለዚህ ቀውሉል ሐቅ ወሙጣበቀቱል ከላሚ ሊልዋቂዕ ይላሉ። ትክክለኛን መናገር፣ የሚናገረው ንግግር ከነባራዊ ሁኔታ ጋር ገጥሞ መገኘት ነው። ይሰማል? ጥሩ። ስለዚህ እንግዲህ እውነት ብሎ ማለት በዚህ አይነት ትርጉም ከሄድ ይሄን ይመስላል። አላሁ ስብሓነሁ ወተዓላ እውነትን አስመልክቶ እንዲህ ይላል፣
يا أيها الذين آمنوا اتقوا الله وكونوا مع الصادقين።
እናንተ አማኞች ነን ያላችሁ አላህን ፍሩ፣ ከእውነተኞች ጋር ሁኑ። በሌላ አገላለጽ እውነትን እንጂ አትናገሩ፣ እውነትን እንጂ አትስሩ፣ እውነትን እንጂ አትመልከቱ፣ እውነትን እንጂ አታዳምጡ፣ እውነትን እንጂ አትመኑ፣ እውነትን እንጂ አትመኙ፣ እውነትን እንጂ አትብሉ፣ እውነትን እንጂ አትልበሱ፣ እውነትን እንጂ አትጠጡ። እውነት ይለበሳል ይጠጣል እንዴ? እውነት ይደረጋል እንዴ? አዎ።
ትርጉሙን ሰፋ አድርገን ስንወስደው ህይወታችሁ በሙሉ እውነትን የተላበሰ መሆን አለበት ይላል አላህ ሱብሓነሁ ወተዓላ። የመጀመሪያው የእውነተኝነትን ባህሪ የተላበሰው የዓለማቱ ጌታ ጌታችን ነው አላህ። ሁለተኛው አሚን፣ ሁለተኛው ነቢያቶች አለይሂም አፍደሉ ሰላት ወአዝከ ተስሊም ባህሪያታቸው በሙሉ እውነተኛ ነው። እስቲ የአላህን እውነተኛነት የሚገልጽ ማስረጃ አለ ወይ የሚል ጥያቄ ከተነሳ ድንገት እንየው። የቁሉ ላሁ ስብሓነሁ ወተዓላ
والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا وعد الله حقا ومن أصدق من الله قيلا.
የአንቀጿ መጨረሻ ናት አሁን ማስረጃ የምንፈልገው። ተመልከቱ ምን ይላል አላሁ ስብሓነሁ ወተዓላ? ወለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ያመኑና መልካም ስራዎችን የሰሩ ሰኑድኺሉሁም ጀናት፣ ጀነቶችን እናስገባቸዋለን። አላህ ጀነት ከሚገቡት ያድርገን። ምን አይነት ጀነቶች? ተጅሪ ሚን ተሕቲሃ አልአንሃር፣ ከበስተስሮቿ ጅረቶች የሚፈሱባት የሆነች ያቺ ጀነት ለምን ያህል ጊዜ? የቀን የጊዜ ገደብ የለውም ማለት ኻሊዲነ ፊሃ አበዳ፣ ዘውትር የሚቆዩባት የሚኖሩባት የሆነች ወዕደ ላሂ ሐቀን፣ እውነት የሆነ የአላህ ቃል ነው ይላል። ወመን አስደቁ ሚነላሂ ቂላ። አለቀ። ደመደመው። ከንግግር በኩል ከመናገር በኩል ከአላህ ሌላ ከአላህ የበለጠ እውነት ተናጋሪ አለ እንዲህ አለ? የለም። አለቀ። ወመን አስደቁ ተመልከቱ፣ ወዕደላሂ ሐቀን ብሎ ነበር። ወዕደላሂ ሐቀን እውነት የሆነ የአላህ ቃል ነው አለ። ከዛ ቀጠለና ወመን አስደቁ ሚነላሂ ቂለን፣ ከንግግር በኩል ከማለት በኩል ከአላህ የበለጠ ማን ነው እውነተኛ? ስለዚህ እናንተ አማኞች ሁኑ፣ መልካም ስሩ በስተስሮቿ የሚፈስባት የሆነችን ጀነት አስገባችኋለሁ ዘውትር የምትኖሩባት ስትሆኑ። ወጣት እርጅና የለም፣ ጤናማ በሽታ የለም፣ ጥቁር ጸጉር ሽበት የለም፣ ጥርሱ ነጭ መዛግ የለም፣ መጥገብ መራብ የለም፣ ደስተኛ መከፋት የለም፣ ጤነኛ መታመም የለም፣ መፈቃቀር መጠላላት የለም፣ መተባበር አንዱ በአንዱ ላይ ግፍ መፈጸም የለም፣ ልማር የለ፣ elementary የለ፣ high school የለ፣ ዩኒቨርሲቲ የለ፣ እግሬን ውሃ ውስጥ አድርጌ ላጥና የለ፣ ምንም ነገር የለ። ቁጭ ብለህ ብቻ ሁለት አልጋዎች አሉ ለእያንዳንዱ የተዘጋጁ፣ አንዱ ከብር አንዱ ከወርቅ የተሰራ። እዛ ላይ ቁጭ ብሎ የፈለገውን ፍራፍሬዎች ለመቅጠፍ ለመቁረጥ ሲሞክር ሲያስብ ብቻ ትቀርብለታለች። ወደነል ጀነተይኒ ዳን፣ ትቀርባለች ጀነቷ ራሱ። ጀነት ማለት እዚህ ጋር ፍሬ ማለት ነው። ትቀርብለታለች። ቅንጥስ ሲያደርጋት ወዲያውኑ ደግሞ ትተካለች። አላሁ አክበር። ወተት ከፈለገ አጠገቡ አለ የወንዝ ወተት። ኸምር ከፈለገ የወንዝ ኸምር አለ። ብርዝ ከፈለገ የወንዝ ብርዝ አለ። ውሃ ከፈለገ የሰው እጅ ያልነካው፣ ማጣሪያ የማያስፈልገው፣ ኬሚካል የማያስፈልገው፣ ባክቴሪያ ያላዘለ፣ የማይከፈልበት ያንተ ብቻ የሆነ የውሃ ወንዝ አለ። ቀዝቃዛ ፍሪጅ የማያስፈልገው የማይለወጥ የሆነ ውሃ። እንደዚች አይነት ጀነት ውስጥ ዘውታሪ ናችሁ ብሎ አላህ ቃል ገባ። ከዛ ምን አለ? የተናገርኩት እውነቴን ነው አለ አላህ። እውነቴን ነው፣ ከኔ የበለጠ ደግሞ እውነት ተናጋሪ የለም።
የአሕዛብ ዘመቻ ጊዜ ሙእሚኖቹ ሱብሃንአላህ አላህ የፈተነባቸው አሕዛብ፣ ከዚያም ግን ድል በአይናቸው ያዩት የአሕዛብ ዘመቻ ጊዜ ምን እንዳሉ ሙእሚኖቹ በቁርአን ላይ አላህ እንዲህ ብሎ ገልጾልናል። أعوذ بالله من الشيطان الرجيم.
ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وتسليما.
ولما رأى المؤمنون الأحزاب ሙእሚኖቹ የተቃራኒ ግሩፕን አንጃን ህዝቦች በተመለከቱ ጊዜ ከሃዲያኖቹን ፊት ለፊት ተከማችተው ሲመለከቷቸው قالوا አሉ هذا ما وعدنا الله ورسوله ይህማ እኮ ለእኛ እንግዳ አይደለም፣ አላህና መልእክተኛው የቀጠሩን የሆነ ነው አሉ። ወሰደቀ አላሁ ወረሱሉሁ አላህም መልእክተኛውም እውነት ነው ያሉት አሉና እነዚህ ሙእሚኖችን ወማ ዛደሁም ኢላ ኢማና ወተስሊማ የጠላትን ብዛት ፊት ለፊት ተሰልፈው ሲመለከቱ አላህ የገባልን ቃል ነው፣ ይመጡላችኋል፣ ይገጥሟችኋል፣ ታሸንፋላችሁ ብሎናል ብለው አላህም መልእክተኛውም እውነት ተናግረዋል በማለታቸው ኢማንንና እጅ መስጠትን ታዛዥነትን እንጂ ሌላ ነገር አልጨመረባቸው ይላል። ስለዚህ ወሰደቀ አላሁ የሚለው ነው የመጀመሪያው እውነት ተናጋሪ እውነተኛ አላሁ ስብሓነሁ ወተዓላ። ነቢያቱ እውነተኞች መሆናቸውን በተለያዩ የቁርአን አናቅጾች ገልጿቸዋል። ወዝኩር ፊል ኪታብ ኢብራሂም ኢነሁ ካነ ስዲቀን ነቢያ ይላል። ነቢይ ኢብራሂምን አውሳ፣ እሱ እኮ እውነተኛና ነብይ ነበር ይላል። ሌሎቹንም እንደዚሁ አድርጎ ጠቅሷቸዋል። እንግዲህ ይሄን ያህል ካል የመጀመሪያው እውነተኛ አላህ ነው ካል እውነተኝነት የነቢያቶች የደጋግ የአላህ ባሪያዎች መገለጫ ባህሪ ነው ካል ለመሆኑ እውነት በስንት ይከፈላል? እውነት በስንት ይከፈላል? እስቲ እንመልከት። ያዙ። አንደኛ አስድቁ ማአላህ፣ የመጀመሪያው ከአላህ ጋር ሙስሊም እውነተኛ መሆን አለበት። ከአላህ ጋር ሙስሊም እውነተኛ መሆን አለበት። እንዴት ነው ከአላህ ጋር እውነተኛ መሆን የምችለው የሚል ጥያቄ ቢነሳ ቢእኽላስ አልአዕማሊ ኩሊሃ ሊላህ፣ የሚሰራውን ስራ በሙሉ ለአላህ ብቻ በማድረግ። እህቶቼ ወንድሞቼ፣ ከሳሪ ማለት ባህሪውን ሲያሳምር፣ እውነትን ሲናገር፣ ቸር ሲሆን፣ ታላቅን ሲያከብር፣ ለታናሽ ሲያዝን፣ ሲሰግድ፣ ሲጾም፣ ሲሰድቅ፣ ሐጅ ሲያደርግ የሰውን ይስሙልኝና ይዩልኝ ፈልጎ ከሆነ እንደሱ ከሳሪ የለም በምድር ላይ። የመጨረሻ ከሳሪ ማለት አንድን ነገር ሲያደርግ ከሰው ፈልጎ የሚያደርግ ከሆነ የመጀመሪያም የመጨረሻም ከሳሪ እሱ። አላህ ከክስረት ይጠብቀን። ስለዚህ አንድ ሰው ለአላህ ብሎ ካልሆነ ምንም ነገር አይሰራም። ለአላህ ብሎ ካልሆነ ምንም ነገር አይናገር። ለአላህ ብሎ ካልሆነ ምንንም ነገር አንስቶ አይስጥ። አለበለዚያ ግን ሲናገር አንደበተ ርቱዕ ለመባል፣ ሲያስተምር ዓሊም ለመባል፣ ዳዕዋ ሲያደርግ በጣም ደስ ይላል ለመባል፣ ሲሰጥ ቸር ለመባል፣ አንገቷን ደፍታ ስትሄድ ጨዋ ለመባል፣ ሂጃብ አድርጋ ስትሄድ ዲነኛ ለመባል፣ ዝቅ አርጋ ስትናገር በጣም አይናፋር ናት ለመባል፣ ይሄንን አስበን የምንሰራ ከሆነ ከሳሪዎች ነን። አላህ ከክስረት ይጠብቀን። ስለዚህ አንድ ሰው ከአላሁ ስብሓነሁ ወተዓላ ጋር እውነተኛ ሊሆን የሚችልበት የመጀመሪያው የሚሰራውን ስራ በሙሉ ለአላህ ብቻ ብሎ መስራት አለበት። ንያችን ማሳመር መቻል አለብን። ሌላውሳ والمسلم يخلص في جميع الطاعات بإعطائها حقها أو حقها وأدائها على الوجه المطلوب منه። ውድቷ እህቴ፣ ውድ ወንድሜ፣ አላሁ ስብሓነሁ ወተዓላ የኛን ሙስሊምነታችንን የሚገለጹባቸው የሆኑ ተግባራቶች አሉ። እነዛ ተግባራቶች በርካታዎች ናቸው። ሶላት ስንሰግድ በሶላታችን ውስጥ እውነተኞች መሆን አለብን። ጾም ስንጾም እውነተኞች መሆን አለብን። በትክክል መስገድ አለብን። በትክክል መጾም አለብን። እዚህ ይሄንን በዚህ አይነት መንገድ ከፈጸም እውነተኞች ነን ማለት ነው። ስለዚህ የመጀመሪያው እውነተኝነታችንን መግለጽ ያለብን ከአላሁ ስብሓነሁ ወተዓላ ጋር ነው መሆን ያለበት። ሁለተኛው የእውነተኝነት ወይም የእውነት አይነት አስድቁ መዓ ናስ፣ ከሰዎች ጋር እውነተኛ መሆን አለብን። ከሰዎች ጋር እውነተኞች መሆን አለብን። ፈላ የክዚቡ ልሙስሊሙ ፊ ሐዲሲሂ መዓ አልአኸር፣ ሙስሊም ሲያወራ አይዋሽም። ይስቀሉህ እንጂ ይስቀሉሽ እንጂ አትዋሽ አትዋሽ፣ አለቀ። የፈለገ ይምጣ እውነቱን ተናገሩት። ለምን ቢባል እውነት የሙእሚን መገለጫ ሲሆን ውሸት የሙናፊቅ መገለጫ ነው። ሁላችሁም እንደምታውቁት አየቱል ሙናፊቂ ሰላሱን ነው ያሉት። የሙናፊቅ መገለጫ ሶስት ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዛ ሐደሰ ከዘበ፣ ሲያወራ ይዋሻል፣ ሲያወራ ይዋሻል። ስለዚህ ከሶስቱ የሙናፊቅ መገለጫዎች ውስጥ የመጀመሪያው ሲያወራ ይዋሻል እና መዋሸት የለበትም። አንድ ሙስሊም ከሙስሊም ጋርም ሆነ ከነን ሙስሊም ጋር ያለው ኑሮ ግብረገብ በእውነት ላይ የተመሰረተ መሆን አለበት። ሶስተኛው የእውነት አይነት አስድቁ መዓ ነፍስ፣ ከራስ ጋር እውነተኛ መሆን፣ ከራሴ ጋር እውነተኛ መሆን አለብኝ። ፈልሙስሊሙ ሳዲቁ ላ የኽደዑ ነፍሰሁ፣ ራሳቸውን የሚያታልሉ አሉ፣ ራሳቸውን የሚሸውዱ አሉ። ሱብሃንአላህ፣ ራሳቸው ተመልከቱ፣ እንዴት ነው ራሱን የሚሸውደው? እንዴት ነው ራሱን የሚያታልለው አንድ ሰው ከተባለ ወየዕተሪፉ ቢዑዩቢሂ ወአኽጣኢሂ ወዩሰሒሁሃ ፈሁወ ያዕለሙ አነ ሲድቀ ጠሪቁ ነጃት። ሙስሊም በመሰረቱ እውነተኛ የሆነ ሙስሊም ራሱን አያታልልም። ወንጀል ሰርቶ ከሆነ መቶበት አለበት። ወንጀል ሰርቶ ከሆነ መቶበት አለበት። ወንጀል እየሰራ ጥሩ ሰው ነኝ የሚል ከሆነ ራሱን እያታለለ ነው። ሚዛን እያጎደለ ብልጥ ነኝ የሚል ከሆነ እያታለለ ነው ራሱ። ነፍሱን እየዋሻት ነው። ሚስት ባሏን የሸወደች ይመስላታል፣ ግን ራሷን ነው የሸወደችው። ባል ሚስቱን የሸወደ ይመስለዋል፣ ግን ራሱን ነው የሸወደው። ሙስሊም ምንጊዜም ከራሱ ጋር እውነተኛ መሆን አለበት። ህይወቱ እውነትን የተላበሰ መሆን አለበት። ለምን? እውነትን ከራሱ ጋር ካመጣ ተሳስቶ እንኳን ከሆነ አዎ ተሳስቻለሁ፣ ይቅርታ መጠየቅ አለበት። እዚህ ጋር አጥፍተሃል፣ አዎ አጥፍቻለሁ። እዚህ ጋር እንዲህ ብለህ ነበር ብሎ ከሆነ አዎ ብያለሁ። አድርጎት ከሆነ አዎ አድርጌዋለሁ። እንዲህ እንዲህ ተናግረህ ነበር፣ አዎ ተናግሬያለሁ፣ ይቅርታ ይደረግልኝ። ይሄ ነው የሙስሊም ባህሪ መሆን ያለበት። በውስጡ እንዳለው እንደሰራው እያወቀ የላይ የላይ ግን በጭራሽ አላደረግኩትም፣ በጭራሽ አልተናገርኩትም፣ በጭራሽ ይሄን ነገር ቃል አልገባሁም ካለ ራሱን እየዋሸ ነው። ስለዚህ ሙስሊም ከአላህ ጋር እውነተኛ መሆን አለበት፣ ከሰዎች ጋር እውነተኛ መሆን አለበት፣ ከራሱ ጋር እውነተኛ መሆን አለበት። ስለዚህ ወንድሜ እህቴ፣ እውነተኝነት የምትባለዋን ባህሪ እንላበሳት። እውነተኝነትን ከተላበስ ሁሉም ነገር ገር ይሆንልናል። አላሁ ስብሓነሁ ወተዓላ የውመል ቂያማን ስለ የውመል ቂያማ ሲናገር ነቢዩላህ ዒሳ ዓለይሂ ሰላምን እና እናታቸውን መርየምን ዓለይሃ ሰላም ሲያመልኩ የነበሩትን ሰዎች ያቀርብና አላህ أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ነህ እንዴ እኔንና እናቴን ከአላህ ውጭ አማልክቶች አድርጋችሁ ያዙን ብለህ አስተላልፈሃል እንዴ ብሎ ሲጠይቃቸው ነቢዩላህ ዒሳ ዓለይሂ ሰላም ምን ይላሉ? እኔ እኮ አላልኩም፣ አንተ በል ያልከኝን እንጂ አልተናገርኩም። ما قلت لهم إلا ما أمرتني به፣ አንተ በል ያልከኝን እንጂ አልተናገርኩም። ብየውም ከሆነ ደግሞ አንተ ውስጤ ያለውን ታውቃለህ፣ እኔ አንተ ውስጥ ያለውን አላውቅም ብለው ሲደመድሙ መጨረሻ ላይ ብትቀጣቸውም ባሪያዎችህ ናቸው፣ ብትምራቸውም አንተ ኃያልና መሐሪ ነህ ሲሉ አላህ ምን ይላል?
قال الله هذا يوم ينفع الصادقين صدقهم لهم جنات تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك الفوز العظيم.
አላህ መልስ ሲሰጥ እንዲህ ይላል። ቃል አላሁ፣ አላህ አለ፣ هذا يوم ينفع الصادقين صدقهم፣ ዛሬ ቀን ራሳቸውን ሲዋሹና ሲያታልሉ የነበሩት ሰዎች በዛሬ ቀን የሚጠቀሙት እውነተኞች ብቻ ናቸው። እውነተኞች በእውነተኝነታቸው የዛሬው ቀን ይጠቀሙበታል በእውነተኝነታቸው ይላል አላሁ ስብሓነሁ ወተዓላ። ስለዚህ ምነው አይሰማም? መልካም፣ እንግዲህ የውመል ቂያማ እንኳን ሱብሓነላህ በዛች በጭንቋ ቀን እንኳን የሚጠቀሙት ሰዎች እውነተኞች ብቻ ናቸው ይላል። በዚህ ይደመደማል በአላህና በነቢዩላህ ዒሳ ዓለይሂ ሰላም መካከል የነበረው ውይይት ጥያቄና መልስ ያልቃል። የዛሬው ቀን እውነተኞች ብቻ ናቸው በእውነተኝነታቸው የሚጠቀሙት ይላል አላሁ ስብሓነሁ ወተዓላ። ስለዚህ ነጃ የመውጫ መንገድ ናት ማለት ነው። እውነተኝነት ነጃ ታወጣናለች። አኼራ ብቻ አይደለም ነጃ የምንወጣው በእውነተኝነታችን፣ ዱንያም ላይ ራሱ እውነትን የያዘ፣ እውነትን የተናገረ፣ እውነትን ያመነ፣ እውነትን የሰራ፣ እውነትን የሰጠ፣ እውነትን የሰማ በዱንያ ላይ ለጊዜው ሰዎች ዘንድ ላይወደድና ሊጠላ ሊወገዝ ይችላል እንጂ መጨረሻው ግን እንደሱ የተወደደና የተከበረ ሰው አይሆንም። ግን ውሸታም ሰው ለጊዜው ዋሽቶ ሰዎች ዘንድ ሊጨበጨብለትና እልል ሊባልለት ይችል ይሆናል። ግን መጨረሻው ውሸታም መሆኑ ሲታወቅ ግን ሊነሳ የማይችልበት የሆነ አወዳደቅን ይወድቃል። አላህ እውነተኞች ያድርገን። ሁለተኛው እውነተኝነት በመሆናችን የምናገኘው ወስድቁ ጠማዕኒነቱን፣ እውነተኝነት የልብ መረጋጋትን እናገኛለን በእውነተኝነታችን። በዱንያም በአኼራም ነጃ ከመውጣታችንም በተጨማሪ ውስጣችን ይረጋጋል፣ ሰላም ያገኛል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ተሐረው ሲድቀ፣ እውነትን ፈልጉ፣ እውነትን አጥብቃችሁ ያዙ። ወኢን ረአይቱም አነ ፊህ ልሐለከተ፣ ለጊዜው የሚታያችሁ እውነትን በመናገሬ እገደላለሁ፣ እታሰራለሁ፣ እሰቃያለሁ፣ እጠላለሁ ብላችሁ እንኳን ብትመለከቱም እውነትን አጥብቃችሁ ያዙ። ፈኢነ ፊህ ነጃተ፣ እውነት ውስጥ ነው ነጃት መድህን ያለው አሉ። ወጅተኒቡ ልከዚበ፣ ውሸትን ራቁ። ወኢን ረአይቱም አነ ፊህ ነጃተ፣ ለጊዜው ውሸትን በመናገራችሁ የተወደዳችሁ፣ ከቅጣት የዳናችሁ፣ ከእስር የተፈታችሁ፣ ከስቃይ ያመለጣችሁ፣ የተከበራችሁ መስሎ ቢታያችሁም ፈኢነ ፊህ ልሐለከተ መጨረሻው ጥፋት ነው። ስለዚህ እውነት ለጊዜው ለኛ ሲታየን መጥፎ ውጤት የሚያመጣ መስሎ ይታየናል እንጂ መጨረሻው ያማረ። ውሸት ግን ለጊዜው ጥሩ ነገር የምናገኝበት መስሎ ይታየናል፣ መጨረሻው ግን የከፋ ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። የመጨረሻው ከእውነት ጋር የተያያዘ ታላቅ ሐዲስ አለ። ይህን ሐዲስ ሁላችሁም ታውቁታላችሁ። ይህንን ሐዲስ ብቻ ስለ እውነት ተናግሮ ወይም አዳምጦ አንብቦ ሌላ እንኳን ሐዲሶችንና ቁርአን አናቅጾችን የቁርአን አናቅጾችን ባይጨምር ራሱ ይበቃዋል። ይሄ ሐዲስ ምን ይላል? ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢነ ሲድቀ እውነት የህዲ ኢለል ቢር ወደ መልካም ስራ ይመራል። ወኢነል ቢራ መልካም ስራ ደግሞ የህዲ ኢለል ጀነቲ ወደ ጀነት ይመራል። ወኢነ ረጁለ አንድ ሰው አሉ ለየተሐረ ሲድቀ እውነትን የሚፈልግና እውነትን የሚከታተል ከሆነ ሐታ ዩክተበ ዒንደ ላሂ ዐዘ ወጀለ ስዲቀን ወላ የዛሉ የተሐረ ሲድቀ እውነትን ከመፈለግ የማይወገድ ከሆነ አላህ ዘንድ እውነተኛ ተብሎ ይጻፋል። ተመልከቱ፣ አንደኛ እውነት ወደ ጥሩ ስራ ይመራል አሉ። ጥሩ ስራ ወደ ጀነት ይወስዳል አሉ። ሶስተኛ አንድ ሰው ምንጊዜም እውነተኛ ለመሆን በጣረ ቁጥር አላሁ ስብሓነሁ ወተዓላ ዘንድ እውነተኛ ተብሎ ይጻፋል። ወኢነል ከዚበ ውሸት ደግሞ የህዲ ኢለል ፉጁር ወደ መጥፎ ነገሮች ነው የሚመራው። ወኢነል ፉጁረ መጥፎ ነገሮች ደግሞ ወንጀሎች ደግሞ የህዲ ኢለናር ወደ እሳት ነው የሚያዳርሰው። ወኢነ ረጁለ ለየተሐረል ከዚበ ውሸትን የሚፈልግና የሚከታተል ከሆነ ውሸታም ከመሆን አይወገድም። ሐታ ዩክተበ ዒንደ ላሂ ከዛበን አላህ ዘንድ ውሸታም ተብሎ እስከሚጻፍ ድረስ ነው። ተመልከቱ እንግዲህ ትልቁ እዚህ ጋር አደጋው እውነትን በመናገር እውነተኛ ተብሎ አላህ ዘንድ ሲጻፍ፣ ውሸትን በመናገር አላህ ዘንድ ውሸታም ተብሎ ይጻፋል። የሁለቱንም የእውነተኝነትን ትርፋማ ከዚህ ሐዲስ ብቻ ብናገኝ በቂ ነው። ውሸታም በመሆንና ውሸትን በመናገር፣ ውሸትን በመስራት፣ ውሸትን በመላበስ፣ ውሸትን በመደገፍ ደግሞ የሚያጋጥመንን ክስረት ከዚህ ሐዲስ ብቻ በመውሰድ ራሳችንን ልንጠብቅ ይገባል። እንግዲህ እህቶቼ፣ ወንድሞቼ ከእውነት ጋር የተያያዘ እውነት ታላቅ የሆነ እስላማዊ ባህሪ ነው፣ ልንላበሰው ይገባል። እውነት የመድህን በር ነው። እውነት የአላህ ባህሪ ነው። እውነት የመልእክተኞች መገለጫ ነው። እውነት የአላህ የደጋግ የሱ ባሪያዎች ባህሪያት ወይም ባህሪ ነው። እውነትን የተናገረ፣ እውነትን የተላበሰ፣ እውነትን የሰራ እውነት የሆነ ህይወቱ መጨረሻው ያምራል። የእውነትን ተቃራኒ ግን የተላበሰ መጨረሻው የከሰረ ይሆናል። ስለዚህ እውነት የምትባለዋን ባህሪ በህይወታችን ላይ ተፈጻሚ ልናደርጋት ይገባል። እውነትን ከተናገርን፣ እውነትን ከሰራን፣ እውነትን ከወደድን፣ እውነትን ከደገፍን እኛ ትክክለኛ ሙስሊሞች ነን፣ ትክክለኛ ሙእሚኖች ነን። የእውነት ተቃራኒ ለብሰን ከሄድን፣ ተከትለን ከሄድን፣ ከሰራን፣ ከተናገርን ግን የሙእሚንና የሙስሊም ተቃራኒ የሆነው የሙናፊቅ ባህሪ እንዳይወድቅኛ ላይ እንዳትወድቅኛ ላይ ጠንቀቅ ልንል ይገባል ነው እምለው። ወንድሞቼና እህቶቼ እውነትን በተመለከተ በዚሁ እንደመድማለን። አላህ ካለ እንግዲህ ለዛሬ አውፍ በሉኝ። ከዚህ በይበልጥ መቀጠል አልችልም። ከእናንተ ጋር ፕሮግራም ነበረኝ ከዚህ በፊት
አልቻልኩም። አማናንም አብሬ መሄድ እችል ነበር። እኔ ያሰብኩት መጀመሪያ ሲጀምር ስለ አማናም መናገር ፈልጌ ነበር። አላህ ካለ በሌላ ቀን ስንገናኝ بإذن الله عز وجل ስለ አማና እንነጋገራለን። በዚሁ እንጨርስ ይመስለኛል። አላህ ከእውነተኞች ያድርገን። አላህ ጥሩ ባህሪያቶችን ከሚላበሱት ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. وصل اللهم وسلم وبارك على نبينا محمد وآخر دعوانا.